በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እግዚአብሔር ሲናገር መስማት እንድንባረክ እንድንቀደስ ያደርገናል። ጌታ ሆይ ቃል ብቻ ተናገር ነው ያለው የቅፍርናሆሙ የመቶ አለቃ። ጌታ ቃል ሲናገር የቤቱ እንቆቅልሽ ተፈቷል። ዛሬም ችግራችን እንዲፈታ ሐዘናችን፣ ጭንቃችን፣ ሕመሚያችን፣ ደዌያችን ሁሉ ከኛ እንዲወገድ በቅዱስ ቃሉ ልንጎበኝ ያስፈልጋል። የተባረከ ሕዝብ መስማት የሚፈልገውን የሚሰማ ሳይሆን መስማት ያለበትን የሚሰማ ሕዝብ ነው። በመሆኑም አሁን መስማት የምንፈልገውን ሳይሆን እግዚአብሔር እንሰማ ዘንድ አሁን የሚናገረንን መልእክት ነው። እስከ መጨረሻው እግዚአብሔር ይርዳን፣ ያስተምረን፣ ይገስጸን፣ ይምከረን። ዛሬ የምናከብረው በዓል የእመቤታችንን በዓል ነው። እመቤታችን ጽዮን ማርያምን ነው የምናከብረው። ብዙዎች እግዚአብሔር ያደላቸው ወደ አክሱም ጽዮን ሄደዋል። እዛ ያሉ በረከቱን እያገኙ ነው። የአክሱም ጽዮን በረከት ለእኛም ይድረሰን። እዚህ ያለንም ደግሞ አንድ አይነት ስለሆነ እመቤታችን እዚህም ቦታ ስላለች እግዚአብሔር እዚህም ስላለ እነሱ ያገኙትን በረከት እኛም እናገኛለንና በዚህም ደስ ሊለን ይገባል። ዛሬ የምናከብረው ምንድን ነው? በምን ምክንያት ነው ህዳር ጽዮንን የምናከብረው? ጽዮን ማርያምን። ጽዮን ማለት አንባ መጠጊያ ማለት ነው። መዝሙር 86 ላይ ሰው ሁሉ እናታችን ጽዮን ይላል፣ እግዚአብሔርም ጽዮንን መርጧታል። ጽዮን በእግዚአብሔር የተመረጠች መጠጊያ ናት። ዛሬ የምናከብረው ብዙ አይነት ነገር አለ። አንድ አይነት በዓል ብቻ አይደለም የምናከብረው። አንደኛ እመቤታችን ቅድስት ድንግል ማርያም በአሕዛብ በፍልስጤማውያን ተማርካ ታቦተ ጽዮንን ዳጎንና ጣዖትን ድል አድርጋ በክብር የተመለሰችበት ነው። ሁለተኛ በዮዲት ጉዲት አብርሃና በአብርሃ ወአጽብሃ የተሰራው በሁለቱ ወንድማማቾች የተሰራው የእመቤታችን ባለ 12 ክፍል መቅደስ በወርቅ በዕንቁ በአልማዝ በተለያዩ ውብ ነገሮች ማዕድኖች የተሰራው የእመቤታችን ቤተ ክርስቲያን ታቦት የዮዲት ጉዲት ተነስታ ከማቃጠሏ በፊት ተሰርቶ እመቤታችን ታቦቷ የገባበት ዕለት ነው። ከዛም ቀጥሎ በዮዲት ጉዲት ታቦተ ጽዮን ተማርካ ታቦተ ጽዮን ተሰዳ ወደ ዘዋይ ገዳም ሄዳ ለ600 ዓመት ቆይታ ከዛ ቆይታ በኋላ ወደ ቦታዋ የተመለሰችበት ዕለት ነው። ያንንም እናስባለን። ከዛ በተጨማሪ በንግስተ ዛባ ንግስተ ሳባ የንግስተ ሳባ ልጅ ምኒልክ ታቦተ ጽዮንን ከኢየሩሳሌም ወደ ቅድስት ሀገር ኢትዮጵያ ይዞ የመጣበትን ዕለትም የምናስብበት ነው። አሁንም በዛሬው ዕለት ታቦተ ጽዮንን ስናከብር ከምናስባቸው ነገሮች አንዱ ምንድን ነው? የቀደሙ አባቶቻችን ነቢያት ስለ እመቤታችን ስለ ቅድስት ድንግል ማርያም በብዙ ኅብረ አምሳል አስቀድመው ስለ እሷ የተናገሩትን የእነሱን ትንቢት የምናስብበት ዕለት ነው። ለምሳሌ ሕዝቅኤል በተዘጋ ደጅ የተዘጋች ቤተ መቅደስ ማንም ያልገባባት ልዑሉ ኢየሱስ ክርስቶስ ከሦስቱ ቅዱስ አንዱ ቅዱስ በማህፀኗ እንደሚያድር የተዘጋች ዘላለማዊ መቅደስ ብሎ የተነበየላት እንደተነበየላት ትንቢት፣ ሙሴ በሲና ነበልባሉ ሳያቃጥላት ያያት ሐመልማል፣ ብዙ ነቢያቶች ስለ እመቤታችን የተለያየ ነገር አይተዋል። ያዕቆብ በፍኖተ ሎዛ መላእክት ሲወጡና ሲወርዱባት ያያት መሰላል፣ የወርቅ መሰላል፣ እነሱን ሁሉ አባቶቻችን የተመለከቱትን ራእይ፣ የተነበዩትን ትንቢት፣ እግዚአብሔር የገለጠላቸውን ስለሷ መገለጥ የምናስብበት በዓል ነው ከብዙ በጥቂቱ። አሁን ግን የምንመለከተው ለዛሬ ጥቂት ደቂቃዎች ወስደን የምናየው ታቦተ ጽዮን መጀመሪያ ላይ የጠቀስኩላችሁ ከእስራኤል በአፍኒንና በፊንሐስ ኃጢአት ምክንያት ተማርካ ሄዳለች። በአንደኛ ሳሙኤል ምዕራፍ 4 ላይ አፍኒንና ፊንሐስ የእግዚአብሔርን ቤተ መቅደስ የሚያገለግሉ አገልጋዮች ናቸው። የእግዚአብሔርን ደብተራ ኦሪትን በመገናኛው ድንኳን ሲያገለግሉ ሶስት ከባባድ ኃጢአቶችን አድርገዋል። አንደኛ ለአገልግሎት የሚመጡትን ሄደን በረከት እናገኛለን የሚሉትን ሴቶች እየደፈሩ በእግዚአብሔር ቤት ዝሙት ይፈጸም ነበር። ሰው በዓለም ኃጢአት ቢሰራ ቤተ እግዚአብሔር ሄጄ ንስሐ ገብቼ ጸድቃለሁ ይላል። የእግዚአብሔር ቤት ውስጥ ኃጢአት ቢሰራ የት ሄዶ ይጸድቃል? የሚጸደቅበት ቦታ ላይ ቆሞ መጽደቅ እንዳለመቻል ትልቅ ሞት የለም። አሁን በዘመናችን እየሆነ ያለውም ይሄ ነው። ሰው መርካቶም ቢራ ከጠጣ፣ ደብረ ሊባኖስም ሄዶ ቢራ ከጠጣ ልዩነቱ ምንድን ነው? ሰው ከተማ ውስጥ የሚያደርገውን ግሸን ማርያም ሄዶ ካደረገ ልዩነቱ ምንድን ነው? ልክ እንደ ሶደሬ፣ እንደ ቢሻንጋሪ፣ እንደ መዝናኛ ቦታዎች እያደረግነው ነው ቦታውን። አንዳንድ ቦታዎች ተአምር ማድረግ ያቆሙ ቦታዎች አሉ። አስገራሚ የፈውስ ጸበሎች ነበሩ። አሁን ግን ትተዋል። ለምንድን ነው? ሰዎች ቦታውን ሲያረክሱት እግዚአብሔር ጥሎ እየተሰደደ። ታቦታቱ ተአምር ማድረግ አቅቷቸው እኮ አይደለም። ግን እኛ ስንበድል ኃጢአታችን ሲበዛ እግዚአብሔር ቦታውን እየተወ ይሰደዳል። እማንመቸውን ሰዎች ካስወገደ በኋላ ነው እግዚአብሔር አክባሪዎቹ ቤቱን ሲይዙለት ከአክባሪዎቹ ጋር ወደ ቤቱ የሚገባው። ዛሬ አይታችሁ ከሆነ ቁልቢ ገብርኤል የክርስትና በዓል አይመስልም። በገና ጾም ነው እዛ ጊዜያዊ ልኳንዳ የሚከፈተው፣ ጭፈራ የሚጨፈረው፣ በአንድ የሚሄደው ገዳም ነው። የተቀደሱ ቦታዎች ጉዞ ስናደርግ ለመቀደስ ሄደን የምንረክስ ከሆነ ዋጋ የለውም። አዲስ አበባ ውስጥ የሚያስፈሩ ስሞች አሉ። እሪ በከንቱ፣ ዶሮ ማነቂያ። አሁን በጣም ነው በዛ ሳልፍ ራሱ ስሙን እፈራዋለሁ። የሚገርመው ግን ጥሩ ነገር የማገኘው እዛ ነው። ጥሩ ሰዎች ያሉት እዛ ነው። ደብረ ሊባኖስና ዋድልባ ያለ ሁሉ እዛ ቦታ ውስጥ እርቅ ይፈጸማል ሁልጊዜ። ደብረ ሊባኖስና ዋድልባ ውስጥ እሪ በከንቱና ዶሮ ማነቂያ ደግሞ ሁልጊዜ ወንጀል የሚሰራበት የወንጀለኛ መጠራቀሚያ ብቻ ነው ብለን መደምደም አንችልም። እንዲያውም ጎፈሬ ውስጥ ያለ ጽድቅ አይታወቅም። እዛ ውስጥ ሆነው ስንት የጽድቅ ስራ የሚሰሩ ብዙ ሰዎች አሉ። እና ቦታን የሚቀድሰው ሰው ነው። ሰው ደግሞ የሚቀደሰው በቦታ ነው። አፍኒንና ፊንሐስ በእግዚአብሔር ቤት ውስጥ የማይገባውን ነገር አደረጉ። አንድ፣ ቤተ መቅደስ ሰውነታቸውን አረከሱ። ሁለተኛ፣ ለሊቀ ካህናቱ የሚሰጠውን ለእግዚአብሔር ከተሰዋ በኋላ ለአባቶች ክብር መስጠት ትተው ለአባቶች ካህናት፣ ለሊቀ ካህናቱ የሚሰጠውን በጉጠት እያወጡ ስጋውን ለራሳቸው ይበሉ ነበር። ለራሳቸው ጥቅም ይቆሙ ነበረ። በዘመናችን ቋንቋ ቤተ እግዚአብሔር ውስጥ ሆነው ሙዳየ ምጽዋት እንደሚመዘብሩት ብዙ የለፉት ብዙ የደከሙት ተገፍተው በየቦታው parking ይሰራሉ። ሊቃውንቱ 30 40 ዓመት የደከሙት የቤተ ክህነት ሰው ቤተ ክህነት ውስጥ እየጠፋ ነው። የተማሩት ምሁራን ለቀው እየወጡ አቶው ደግሞ እየገባ በድፍረት ያለ ፈሪሃ እግዚአብሔር ቤተ እግዚአብሔር ውስጥ ብዙ ግፍ ወንጀል የሚፈጽሙ ሰዎች አሉ። ግን ለራሳቸውም ለልጆቻቸውም መዓት ነው የሚያመጡት። ውጤቱ ግቡ አያምርም። ፍሬን የበጠሰ መኪና ሲቆም ነው የሚያምረው፣ ሲሄድ አያምርም። ቆም ብለን ልናስብ ያስፈልጋል። ነን ብለን በእግዚአብሔር ቤት ቆመን ነን ያለውን ነገር ነን ያልነውን ነገር ካልሆን ከባድ ነው። ሌላው አፍኒንና ፊንሐስ በእግዚአብሔር ቤተ መቅደስ ውስጥ ከሚያደርጓቸው ግፍና በደሎች አሮንና ሙሴ የሰሩትን የቀደመ ስርዓት፣ በቀዳማይና በመዓልት የሚበራውን የእግዚአብሔርን መብራት አያበሩም። እግዚአብሔርን ናቁት። ዝም ሲላቸው እንደሌለ ቆጠሩት። አገልግሎቱን አስታጎሉ። በዘመናችን ቅዳሴ ታጎለ፣ የሰርክ ጸሎት ታጎለ፣ ሰዓታት የለም፣ ማህሌት የለም፣ ታቦት አይነግስም ልክ እንደሚባለው በችግር ምክንያት። እነሱ ግን አውቀው አደረጉት። እግዚአብሔር በዚህ ሁሉ ነገር ሲያዝን ነው ፍልስጤማውያንን ጠላቶችን አምጥቶ እስራኤል እንድትወረር አደረገ። ባጭሩ እስራኤል ተወረረች። 30,000 ሰው እንደ በግ ታረደ። ካህናቱ ተገደሉ። ታቦተ ጽዮንን ማርከዋት ይዘው ሄዱ። እንኳን ታቦተ ጽዮን ተአምር የምትሰራ፣ እንኳን ለነሱ ልትሆን ጠላት ልትከላከል፣ ራሷም ውሰዱኝ እዚህ ካሉት እናንተ እኮ እዚህ ካሉት ምንም ልዩነት የላችሁም። እናንተም ጋር በእርግጥ ሃይማኖት የለም፣ እዚህም የለም። እዚህ ከሌለ ምን አደርጋለሁ? ያው ልዩነት የለውም። እዚህ ያሉት እስኪማሩ ውሰዱኝ ብላ ተማርካ ሄደች። ከዛ በአንደኛ ሳሙኤል ምዕራፍ 5 ላይ የምታገኙት ነገር አለ። አንደኛ ሳሙኤል 5 ላይ ምን ይላል? ፍልስጤማውያን ታቦተ ጽዮንን ማርከው ሄደው፣ ልብ በሉ፣ ይኸው ታቦተ ጽዮንን ማርከው ሄደው ፍልስጤማውያንም ይላል አንደኛ ሳሙኤል ምዕራፍ 5 ከቁጥር 1፣ ፍልስጤማውያንም የእግዚአብሔርን ታቦት ወሰዱ። ከየት? ከእስራኤል። በምን ምክንያት? በእስራኤላውያን ኃጢአት ምክንያት፣ ቤተ መቅደስ ውስጥ በሚያገለግሉ ሰዎች ኃጢአት ምክንያት፣ ሀገሪቷን በሚያስተዳድረው 40 ዓመት በመራው በኤሊ ምክንያት። ኤሊ ከእግዚአብሔር ክብር ይልቅ ለልጆቹ ክብር በማድላቱና አይቶ እንዳላየ ሰምቶ እንዳልሰማ ዝም በማለቱ። ምናልባት በአንዳንድ ቦታ በዓለማውያን ዝምታ ወርቅ ሊሆን ይችላል። በሃይማኖት ግን ዝምታ ወርቅ አይደለም፣ ከሃዲነት ነው። ሃይማኖት ስትበደል፣ ቤተ እግዚአብሔር ሲፈርስ፣ የቅዱሳን ክብር ሲነካ፣ እመቤታችን ስትሰደብ፣ ብዙዎች ማህተብ ሲበጥሱ፣ አብያተ ክርስቲያናት ሲቃጠሉ፣ ግፍ በደል በቤተ ክርስቲያን ሲደርስ ዝም ማለት ከሃዲነት ነው። አባ አጋቶን ክፉ ላለመናገር፣ ሰው ላለማስቀየም እድሜ ልኩን ድንጋይ ነክሶ ይኖር ነበር። ሰው ሲሰድበው ዝም፣ ያለ ስሙ ስም ሲሰጡት፣ ሲጽፉበት፣ የፈለገ ነገር ሲሉት ዝም። መጨረሻ ላይ ሰይጣን መጣና አንተ ከሃዲ ክርስቶስንም አታምን አለው። ድንጋዩን ካፉ ተፋና ክርስቶስንም አምናለሁ ብሎ መሰከረ። አምናለሁ ብሎ መሰከረ። ተገቢውን ቃል በተገቢው ቦታ አለመናገር ከሃዲነት ነው። አፍኒና ፊናስ ልጆቹ ቤተ እግዚአብሔር ሲበጠብጡ አባትየው ዝም ስላለ ከልጆችህ ክብር የኔ ክብር አይበልጥም ወይ ብሎ ነው የማያምኑትን ፍልስጤማውያንን አምጥቶ ድምጥማጣቸውን ያጠፋቸው። ከዛስ ተማርካ ሄደች። ፍልስጤማውያን ታቦቷን አዩአት። ከዛ ሄደን ስናመጣት ዝም ያለች፣ ዛሬ እኛስ እንደ ልብ ብናደርጋት ምንም አታመጣም አሉ። ዝም ያለችበትን ምክንያት እንኳን አላወቁም። ኋላ ምን አደረጉ ይላል። ፍልስጤማውያንም የእግዚአብሔርን ታቦት ወሰዱ፣ ከአቤኔዘርም ወደ አዛጦን ይዘውት መጡ። ፍልስጤማውያንም የእግዚአብሔርን ታቦት ወስደው ወደ ዳጎን ቤት አስገቡት። ወዴት አስገቡት? የማንን ታቦት? ወደ ምን ቤት? ዳጎን ምንድን ነው? ጣዖት። አይን እያለው የማያይ፣ ጆሮ እያለው፣ እግር እያለው የማይሄድ፣ እባክህ ቢያናግሩት የማይናገር ዳጎን ቤት። እሱን ነው የሚያመልኩት እነሱ፣ አምላካቸው እሱ ነው። ወሰዱና ይላል ዳጎን ቤት አስገቡት የእግዚአብሔርን ታቦት፣ በዳጎንም አጠገብ አኖሩት። ታቦቷ ታቦተ ጽዮን እዚህ ጋር አለች፣ በወርቅ የተለበጠች፣ የሲናን በረሃ ያቋረጠች፣ የዮርዳኖስን ወንዝ ያፈላች፣ የእስራኤልን ጉዞ በድል ያጠናቀቀች፣ እግዚአብሔር በጣቱ የጻፈባት ታምረኛዋ ታቦት አለች።
በብርህት ደመና እግዚአብሔር በታቦተ ጽዮን ላይ እየተገለጠ ሙሴና አሮንን በደመና ተከናንቦ ያነጋግራል፣ ሕዝቡን ይባርካል። ያቺ ታቦት አሁን ጣዖት ቤት ውስጥ ገባች። ከመቅደስ ወጥታ፣ ከመገናኛው ድንኳን፣ ከመሰዊያው ወጥታ ጣዖት ቤት ገባች። ጎን ለጎን እኩል አደረጓቸው። ልብ በሉ። ዛሬ ፕሮቴስታንት ምን ይላሉ? ጣዖት ነው የያዛችሁት ይላሉ። ዳጎን ነው የያዛችሁት ይላሉ። እንመጣበታለን። ልብ ብላችሁ ስሙኝ። ጎን ለጎን ሁለቱን አስቀመጡ። እንግዲህ አንድ ከሆኑ የምናየው ነው። እውነትም ታቦት ጣዖት ነው ማለት ነው። የሆነ ነገር ከተፈጠረም የምናየው ነው ልዩነቱን። ጎን ለጎን አስቀመጡና ዘግተው ሄዱ በራቸውን። በበነገውም ይላል የአዛጦን ሰዎች ማለዱ፣ እነሆም ዳጎን በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበረ። በምን ወድቆ ነበረ? ታቦቷ መጥቶ ቁጭ ሲያደርጉት አጠገቡ ወሰደችና በግንባሩ አፈር ከድሜ ያስበላቸው ጣዖታቸው። ከዛ ይላል ወደቀ። ዳጎኑንም አንስተው ወደ ስፍራው መለሱት። መለሱት። እኩል ሊያደርጉ እኮ ነው በግድ። ወደ ስፍራው መልሰው ሄዱ። በበነገውም ማለዱ፣ እነሆም ይላል ትናንት ዝም ብሎ በግንባሩ መድፋት ነው አይደል? ዛሬ ግን የሆነ ነገር መደረግ አለበት አለች ታቦተ ጽዮን። በበነገውም ሲመጡ ይላል እነሆም ዳጎን በእግዚአብሔር ታቦት ፊት፣ በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበር። የዳጎንም ራስ እጆቹም ተቆርጠው በመድረኩ ላይ ወድቀው ነበር። ትናንት መውደቅ ነው አይደል? ዛሬስ አንገቱ ራሱ ተቆርጧል፣ እጆቹ፣ ደረቱ ከፋፍላ ከፋፍላ ቁጭ አደረገችው። ኋላ ገረማቸው ይላል። ይሄ አሉ የዳጎንም ደረት ለብቻው ቀርቶ ነበርና ይላል። ስለዚህ የዳጎን ካህናት ወደ ዳጎንም ቤት የሚገቡት ሁሉ በአዛጦን ያለውን የዳጎንን መድረክ እስከ ዛሬ ድረስ አይረግጡትም። ተዋርደህ አዋረድከን፣ እንኳን ለእኛ ልትሆን ለራስክም አልሆንክ። አንድ ፓስተር ቅርብ ጊዜ፣ እውነተኛ ታሪክ ነው፣ ሰምታችኋል። እዚህ አርባ ምንጭ ድጋሚ አጠምቃለሁ ብሎ ህዝቡን ጥምቀት ስፈጽም ብሎ ወደ እንትን ወንዝ ሐይቅ ይዟቸው ሄደ። ወንዝ ይዟቸው ሄደና ቆሞ እዛ ቦታ ላይ እንደ ክርስቶስ ጥምቀት እፈጽማለሁ እያለ ከዛ አንድ ዘንዶ እንትን ምንድነው ስሙ አዞ መጣና ጭንቅላቱን ይዞት ሄደ፣ ቆርጦት። ዘንዶውን ዘንዶ በላው ማለት ነው። ከዛ በኋላ ነው እንደውም ብዙ ሰው ወደ ቤተክርስቲያን የመጣው። እንዴ ስለኛ ሁሉ ትንቢት አውቃለሁ ልባችሁን እያለ ቢያንስ አንድ አዞ ሲመጣ እንኳን አያውቅም እንደኛ ፓስተር ቱ ቱ ቱ እያሉ ወደ ቤታቸው ገቡ። እርም ብለው ሄዱ። ልክ እንደዛው እዚህ እያለ እኮ ሰው አይገባውም። እዛ ሄዶ በካራቴና በቴስታ ሲጫወትበት ይገባዋል። እዚህ እያለው አይገባውም። ቅዱሳን አያማልዱም ብሎ ይሄዳል። እዛ ደግሞ "Hello Jesus Christ" ያለ ስልክ አወራው ሲል ሲጃጃል ይገባዋል። እዚህ እያለው አይገባውም። ተውት። የመናፍስት መጫወቻ ሲሆን ይገባዋል። ዳጎን ወደቀ። ከዛ ህዝቡ እንኳን ለኛ ለራሱም ያልሆነ ይሄ ሁለተኛ እዛ ቤት አልረግጥም ብለው እስከ ዛሬ እዛ ቦታ ሄዱ ፈርተው። የአዛጦን ሰዎች ኋላ ላይ ምን አደረጉ? ከአዛጦን ወዴት ወሰዱት ይላል። የእግዚአብሔርም እጅ ይላል እዛ ድል አደረገች። የእግዚአብሔርም እጅ በአዛጦን ሰዎች ላይ ከበደች፣ አጠፋቸውም። ታቦቱን ብቻ አይደለም፣ የአዛጦንን ሰዎች በሙሉ ታቦተ ጽዮንን ስለደፈሩ በመብረቅ፣ በህመም፣ በእባጭ፣ በቸነፈር ድምጥማጣቸው ተመቱ። ታቦቷን ነክተው በእባጭ መታቸው። የአዛጦንም ሰዎች እንዲህ እንደሆነ ባዩ ጊዜ እጁ በእኛና በአምላካችን እንዲሁ በአምላካችን በዳጎን ላይ ጠንክራለችና የእስራኤል አምላክ ታቦት ከእኛ ዘንድ አይቀመጥ፣ ይሂድልን አሉ። ይሂድልን፣ እሱ ካለ ያጠፋናል፣ ይሂድልን አሉ። ልከውም ይላል የፍልስጤማውያንን አለቆች አያችሁ፣ ልከውም የፍልስጤማውያን አለቆች ሁሉ ወደ እነርሱ ሰበሰቡና በእስራኤል አምላክ ታቦት ምን እናድርግ አሉ። እነርሱም የእስራኤል አምላክ ታቦት አሉ ወደ ጌት ይዙር ብለው መለሱ። አገር እንቀይር። አሁን በጌት በአዛጦን ተአምር ሰራ። አሁን ደግሞ ጌት ወደ ተባለ ቦታ ሂድ። ልክ አዲስ አበባን ሲያስቸግር ባህር ዳር ይሂድ፣ ባህር ዳር ሲያስቸግር ጅማ ወይ ወለጋ ይሂድ እንደማለት ነው። ከከተማ ወደ ከተማ ትቀየር ተባለና ተቀየረ። እዛ ሰላም ካለ እናያለን። የእስራኤልንም አምላክ ታቦት ወደዚያ ተሸከሙት። ከተሸከሙትም በኋላ የእግዚአብሔር እጅ በታላቅ ድንጋጤ በከተማይቱ ላይ ሆነች። ከታናሹም እስከ ታላቁ ድረስ የከተማይቱን ሰዎች ሁሉ በመብረቅና በመዓት ታቦቱ አጠፋቻቸው። አንድ ሰው የቀረ የለም ይላል። መታቻቸው። ከታናሽ እስከ ታላቅ ተመታ፣ በእባጭ መታቸው። የእግዚአብሔርንም ታቦት ወደ አስቀሎና ደግሞ ከተማን ቀይር ብለው ወሰዱት። ከተማ መቀየር ሳይሆን ዋናው እነሱ ናቸው መቀየር ያለባቸው። መሪ መቀየር ሳይሆን ለራስ መቀየር ነው። መቀየር፣ መለወጥ። የእግዚአብሔርን ታቦት ይላል ወደ አስቀሎና መጣ። ወደ አስቀሎና በመጣ ጊዜ አስቀሎናውያን እኛንና ሕዝባችንን ሊገድሉ የእስራኤልን አምላክ ታቦት አመጡብን ብለው ጮሁ። ሁሉም ሰው ሞተ፣ አገር አለቀ፣ አገር አለቀ እየተባለ ለምንድን ነው እንዴ? እንዴት ነው የማያስጨንቀው? ይሄ እኮ የሰማይ አምላክ መዓት ነው። አሜሪካን በሁለተኛው የዓለም ጦርነት ጃፓንን ለመበቀልና ዝም ለማሰኘት ምን አደረገች? እጅግ በጣም ከባድ መሳሪያ ተጠቀመች። በሄሮሺማና በናጋሳኪ ላይ። በሄሮሺማ ላይ የጣለችው ብዙ ሺህ ህዝብ አቶሚክ ቦምቡ ያ መርዛማ ጋዝ አየሩን የሳበ ሁሉ እስከ ልጅ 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 አካሉ እየጎደለ እንዲወለድ የሚያደርግ፣ ሰው በኒኩሌር ዘመን ልጅ ምን ያደርግልናል ብሎ መውለድ እስኪያቆም ድረስ ሂሮሺማ ስትመታ የከተማው ምድሩ የምድሩ በላይ ሰው ገና ጨረሩን ሲያይ ነው አይኑ የሚወጣው። ነፍሰ ጡሮችን ያስጨነገፈው፣ የሰውን እጅ እየቆረጠ የገደለው፣ ያንን ጥለው ጃፓን እጅ አልሰጥም ብትል ወደ ሁለተኛ ከተማ ወደ ናጋሳኪ ሄደው ያንን አደረጉ። ያን ሲያደርጉ እጅ ሰጥቻለሁ አለች። አለዛ ወደ ሶስተኛ ከተማ ልዘምት ነው አለቻቸው። እንግዲህ የምድር መንግስታት የኃይል እርምጃ መንግስታትን ይሄን ያህል ያስደነግጣል። ህዝብን ነገ እኛ ተረኛ ነን ብሎ በፍርሃት ያርዳል። እንግዲህ ሳይንስ የፈጠረው ነው ይሄ። የኃያላን ኃያል፣ የነገስታት ንጉስ፣ ማንም የማይመረምረው፣ ሁሉን የሚመረምር፣ ሁሉን የሚገዛ፣ ሁሉ በእጁ የሆነ የሰማይ አምላክ እግዚአብሔር፣ በሁሉ የሰለጠነው አምላክ፣ እርሱ ደግሞ በአዛጦን ይሄን መዓት ሲያወርድ ሌላ ከተማ ፈራ። በጌት ይሄን መዓት ሲያደርግ ሌላ ከተማ ተጨነቀ። በአስቀሎና ታቦቷን ይዘው ሲመጡ እዛ የሆነው እዚህ ሊሆን ነው ብሎ ከተማው ራደ። የእግዚአብሔርን ታቦት ያመጣችሁብን እነዛ ከተሞች እንደጠፉት እኛም እንድንጠፋ ነው ወይ? ኧረ እባካችሁ ተውን ብለው ጮሁ። በከተማይቱ ሁሉ በሞት ድንጋጤ ነበርና የእግዚአብሔርም እጅ በዚያ እጅግ ከብዳ ነበረች። ሕዝቡንም ፈጀቻቸው። ልከውም ፍልስጤማውያን አለቆችን ሁሉ ሰብስበው የእስራኤልን አምላክ ታቦት እባካችሁ ስደዱ፣ እኛና ሕዝባችንን እንዳይገድል ወደ ስፍራው ይመለሳሉ። ያልሞቱትም ሰዎች በእባጭ ተመቱ። የከተማይቱም ዋይታ እስከ ሰማይ ድረስ ወጣ። ልብ በሉ። አሁን ታቦትና ጣዖት አንድ ነው? አቤት፣ ታቦትና ጣዖት አንድ ነው? አንድ ነው? አንድ አይደለም?
ጣዖትን ከታቦት ጋር ቢያስቀምጡ ታቦት ጣዖትን ሰባብሮ እንዳልነበር አረገው አላረገው? ስለዚህ የእግዚአብሔር ታቦት የማን ማደሪያ ነው? ጣዖት የማን ማደሪያ ነው? የሰይጣን ማደሪያ። የእግዚአብሔር ማደሪያ የሆነው ታቦት የማንን ማደሪያ አሸነፈ? የእግዚአብሔርን ማደሪያ አሸነፈ። ለዛ ነው ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ፣ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ እንዲህ አለ። የእግዚአብሔርን ታቦት የሚያምን ከማያምን ምን ኅብረት አለው አለ። የሚያምን ከማያምን ምን ኅብረት አለው? ሁለተኛ ቆሮንቶስ 6:14፣ ከማያምኑ ጋር በማይመች አካሄድ አትጠመዱ። ጽድቅ ከአመፅ ጋር ምን ተካፋይነት አለውና? ብርሃንም ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? ወይስ የማያምን ከሚያምን ጋር ምን ክፍል አለው? የእግዚአብሔርንስ ታቦት በጣዖት ቤት የሚያኖር ማን ነው? ታቦት ሌላ ነው፣ ጣዖት ሌላ ነው። ታቦት ሌላ ነው፣ ጣዖት ሌላ ነው። ታቦትና ጣዖት ስለዚህ አንድ አይደለም። ተስማማን? ተስማማን? ታቦት ሌላ፣ ጣዖት ሌላ። አሁን ይሄንን ታቦት ያከበሩ ከብረዋል፣ ያዋረዱ ያዋረዱ ተዋርደዋል። ይቺ ታቦት ተአምር ሰርታ የማያምኑትን አስጨንቃ በዘመነ ዳዊት እነዚህ የማይመቹ ሰዎች ድሮ የእግዚአብሔርን ቤት ሲበጠብጡ የነበሩት በሙሉ ሲወገዱ ታቦቷ ፍልስጤማውያን ውሰዱልን አሉ። ታቦቷም ሄዳ በአቢዳራ ቤት 3 ወር ቆይታ በዘመነ ዳዊት ወዴት ገባች? ወደ ከተማዋ ገባች። ከዛም ሶሎሞን ወዳዘጋጀላት ቤተ መቅደስ በሶሎሞን ዘመን ገብታለች። ሶሎሞን ቤተ መቅደስ ሰርቶ በዘመነ ዳዊት ግን ተመልሳለች። የማይመቹ ሰዎች ታቦት ጠፋ፣ ተሰረቀ ይባላል። ታቦት አይጠፋም። የጠፋ ነው እኛ ነን። እግዚአብሔር የት ይጠፋል? ተአምሩን ይሰራል። አፍኒን፣ ፊንሐስ፣ ኤሊ የማይመቹ ሰዎች ከቤተ እግዚአብሔር ሲወገዱ የሚመች ዳዊት ሲያድግለት አንተ ታቦቱን ማገልገል፣ ማስገልገል፣ ማስከበር፣ አክብረ ማስከበር ትችላለህ ተባለና በዘመነ ዳዊት ታቦቷ በክብር ተመለሰች። ድል አድርጋ ጣዖትን የማያምኑትን። አሁን እኛ ታቦት ስናከብር እንደ ጣዖት አምላኪ እንደ ሞኝነት የሚቆጥሩ ሰዎች አሉ፣ ግን ተሳስተዋል። ቅርብ ጊዜ ጠቅላይ ሚኒስትሩ ፕሮቴስታንት ፓስተሮችን ሰብስበው ነበር። ከፓስተሮቹ መሃል አንዱ እጅ አወጣና ክቡር ጠቅላይ ሚኒስትር አለ። አቤት። እሶም ሆኑ ባለቤቶ መንግስታችሁ እንዲጸና ከፈለጋችሁ አክሱም የምትገኘውን ታቦተ ጽዮንን ሄዳችሁ አክብሩ፣ ተሳለሙ። ካለበለዚያ ግን አንድ ጥናት አለኝ። ምን? በኢትዮጵያ የነገሱ ነገስታትም በሌላውም ዓለም ድሮ በእስራኤል ታቦቷን ያከበሩ መንግስታቸው ጸንቷል። ታቦቷን ያላከበሩ ደግሞ መንግስታቸው አልጸናም። ዙፋን ሳይነቀነቅ የሚጸናው የእግዚአብሔርን የቃል ኪዳን ታቦት ካከበሩ ነው። ስለዚህ እባክዎ ትኬቶም ቆርጠው ተሳፍረው ታቦተ ጽዮን ተሳልመው ይምጡ። እግዚአብሔር ይስጠው ብያለሁ። አፉን እንደዛው ያልመደው ብያለሁ። እግዚአብሔር ይስጠው። ወደ ቤታችን የሚያምጣው ይህን ሰው እውነት ነዋ። እቺን ቤተ ክርስቲያን የነኩ ዕድሜ የላቸው። ተዋህዶን የነኩ ያዋረዱ ይዋረዳሉ። ታቦት የእግዚአብሔር ማደሪያ ነው። በሁለተኛ ሳሙኤል ምዕራፍ 6 ላይ ታቦተ ጽዮን ከአቢዳራ ቤት ታቦተ ጽዮን ወጥታ በሰረገላ ስትሄድ በሬዎቹ ይፋንኑ ነበር፣ ሳር ቅጠሉ ሁሉ እንዲንቀጠቀጥ ነበር ይላል መጽሐፍ ቅዱስ። ከዛ ኦዛ ምን ታመጣለች እቺ ታቦት አለና በድፍረት ሄዶ ከሰረገላው ላይ ታቦቷን ነካ። ሲነካ ወዲያው ቀጥ ብሎ ደርቆ ኤሌክትሪክ እንደያዘው ሰው ተቀሰፈ።
እስካሁን ያ ቦታ የዖዛ ስብራት ይባላል። ታቦቷን ስለነካ ታቦትን መድፈር ይቻላል፣ ግን ድጋሚ መድፈር አይቻልም። ስንኖር ነው የምንዳፈረው። ታቦት መንካት ይቻላል፣ ግን ድጋሚ መንካት አይቻልም። ከኖርክ እኮ ነው የምትነካው። የእግዚአብሔርን ታቦት በድፍረት ነካ፣ ተቀሰፈ ይላል። የእግዚአብሔር ማደሪያ የሆነውን የቃል ኪዳኑን ታቦት ያከበሩ ከብረዋል። እውነት ነው። ታቦት ማክበር የነገስታት ነው። እዛው ምዕራፍ ላይ ሁለተኛ ሳሙኤል ምዕራፍ 6 ላይ ታቦተ ጽዮን ከአቢዳራ ቤት በክብር ወደ ዳዊት ከተማ ስትገባ ንጉሥ ዳዊት ግብዣ ድግስ አድርጎ ከዙፋኑ ላይ ወርዶ ካባው እስኪወድቅ የላዩ ዘውዱ መሬት ላይ እስኪወድቅ ከህዝቡ መሃል ህዝቡ መሃል ገብቶ ለእግዚአብሔር ታቦት ሲዘምር ሚስቱ እንዲህ አይታ ውይ አለች። አንተ የኔ ባል ነህ ከምናምንቴዎች ጋር ትዘልልኛለህ፣ እንደው አለማፈርህ ውርደት እኮ ነው፣ ለክብርህ አይመጥንም አለችው። አይመጥንም። አዎ ብዙ ለረዳኝ ከእረኝነት አንስቶ እኔ እኮ ከቤተ መንግስት ወደ ቤተ መንግስት የመጣው ሰው አይደለሁም። በምንም መንገድ አንድ ሰው ከእረኝነት ወደ ቤተ መንግስት የሚወስድ መንገድ የለውም፣ አቋራጭ መንገድ የለውም። እግዚአብሔር ግን እኔን በምንም መንገድ መምጣት የማልችለውን ሰው ከሰው መርጦ ቀብቶ እዚህ ዙፋን ላይ አስቀምጦኛል። ብዙ የረዳኝ እሱ ነው። ያከበረኝን ባከብር ምንድነው ችግሩ? ከፍ ያደረገኝን ከፍ ባደረገው ምንድነው ችግሩ? በታቦቱ ፊት ክብር ሰጥቼ ከህዝቡ ጋር ዘምሬያለሁ። ስለዚህ በዚህ ከከፋሽ ምንም ማድረግ አልችልም አላት። እግዚአብሔርም በዚህ ንቀቷ ይላል ማህፀኗን ዘጋው፣ ልጅ ሳትወልድ ሞተች ይላል። የእግዚአብሔርን ታቦት ያከበሩ ከብረዋል። ያዋረዱ ግን ልንገራችሁ ተዋርደዋል። ነገስታት እነ ዳዊት እነ ንጉሥ ዳዊት ያከበሩትን ነው ያከበር ነው። እግዚአብሔር እንደ ልቤ ያለውን የዳዊትን አምላክ ነው እያከበርን ያለ ነው። ልብ በሉ። ሞኝነት ሆኖ ሳናውቅ ሳይገባን ቀርቶ አይደለም። አከበረው እግዚአብሔር፣ እሱም ያከበረውን አከበረው። ዛሬም ያሉ መሪዎች ነገስታት፣ ድሮ ኦርቶዶክስ ሆናችሁ እዚህ ቤተክርስቲያን ስታስቀድሱ ነበር። ዛሬ ግን እግዚአብሔር የክፍለ ከተማ አዛዥ ሊቀመንበር የቀበሌ ሲያደርጋችሁ ቤተ እግዚአብሔር መምጣት እንደ ውርደት የቆጠራችሁ፣ ሚኒስቴር ስትሆኑ መስቀል አደባባይ ተገኝታችሁ ደመራ መለኮስ፣ ነጭ ለብሳችሁ ከቤተሰባችሁ ጋር ማክበር እንደ ውርደት የቆጠራችሁ፣ በጥምቀት መታችሁ ነጭ ለብሳችሁ የጥምቀት ስነ ስርዓት ሲፈጸም ከህዝቡ ጋር በተቀደሰ ውሃ መረጨትን እንደ ውርደት የቆጠራችሁ፣ እንደ ነገስታቱ እንደ ቀደሙት አባቶቻችን በየካቴድራሉ በየትልቅ ገዳማት ቆማችሁ አስቀድሳችሁ ወንጌል ተሳልማችሁ ስጋ ወደሙ መቀበልን እንደ ውርደት የቆጠራችሁ፣ ዛሬ በቴሌቪዥን አናያችሁም ስታስቀድሱ ብዙዎቻችሁ። ዛሬ አናያችሁም ስታነግሱ፣ ደመራው ላይ፣ ጥምቀቱ ላይ፣ ክብረ በዓል ላይ፣ ገና ላይ፣ ፋሲካ ላይ በመቅደሱ አናያችሁም። የሚያሳዝነው ነገር በቴሌቪዥን የምናያችሁ አስከሬናችሁ ሲመጣ ነው። ሰው ሁለት ጊዜ እንዴት ሳያውቅ ይመጣል? በሕፃንነቱ ቤተሰብ አመጣው ሳያውቅ፣ አሁንም ደግሞ ሞቶም ሳያውቅ ይምጣ እቺ ቤተክርስቲያን ጋር። እንዴት ነው በመቃብር የምናውቃት በሕይወት ያላወቅናትን? እንዴት ነው በሕይወት እያለን የኔ ያላልናትን ቤተክርስቲያን ሬሳችን በሬሳችን የኔ የምንላት? ተዋህዶን ማክበር ክብር ነው። አክብረዋል ነገስታቱ፣ ግን አክብሯቸዋል። ተዋህዶን ከፍ አድርገዋታል፣ ከፍ አድርጓቸዋል። መቅደሷን አንጸዋል። እግዚአብሔር የሰማይ ቤታቸውን ሰርቷል። ዛሬ ችግሩ የተማረ ብቻ እየፈለግን የተባረከውን ተው ነው። የተባረከ ከሆነ ባይማርም በመባረኩ ሀገር ሊመራ ይችላል። የተባረከ ሆኖ ቢማር ችግር የለም። የተማረ ሆኖ ባይባረክ ግን አደጋ አለው። ስለዚህ መባረክ፣ ህዝብ መምራት፣ ህዝብ አንድ ማድረግ፣ ተሰሚነት፣ ግርማ ሞገስ የሚኖረው ልንገራችሁ፣ ተዋህዶን ስታከብሩ ነው። እሷ ላይ የተነሳ እድሜ የለውም። እሷ ላይ የተነሱ ጠፍተዋል።
ማንም አልቻላትም። የገሃነም ደጆች ይላል መጽሐፍ። ምን አይሉሽም? ምን አይሉሽም? አይችሉሽም። ውጊያው የለም አላለም። የገሃነም ደጆች ብዙ ናቸው። ፖለቲካው ሊሆን ይችላል የሚወረወርባት፣ የገንዘብ ኃይል ሊሆን ይችላል፣ አክራሪው ጽንፈኛው ሊሆን ይችላል፣ የፕሮቴስታንቱ የምዕራባውያን ዘመቻ ሊሆን ይችላል፣ የውስጥ ሰዎች ሊሆን ይችላል። ቀስቱ ብዙ ነው። የገሃነም ደጆች ብዙ ናቸው። አይወረወሩም አልተባለም። ይወረወራሉ። ይወረወራል ግን አይችሉሽም ነው ቃል ኪዳኑ። አትፈተኝም አልተባለችም። ፈተናውን ታልፊዋለሽ ነው የተባለችው። ሊቁ ቅዱስ ዮሐንስ አፈወርቅ ምን አለ? ዲያብሎስ አለ ሰይጣን በቤተ ክርስቲያን ላይ ዝናሩን ቀስቱን አስወነጨፈ፣ ግን ዝናሩን ጨረሰ። ቤተ ክርስቲያን ግን አሁንም አለች አለ። አለች፣ ምንም አትሆንም። አይምሰላችሁ፣ አይምሰላችሁ። ቤተ ክርስቲያን ምንም አትሆንም። ይብላኝ ለነኳት ሰዎች አሟሟታቸው ለሚከፋው የገሃነም ደጆች አይችሏትም። እግዚአብሔር ቀስት እንዳይወረወር አይደለም ያደርገው። ቀስቱ ሲወረወር ማጠፍ ነው የእሱ ስራ። እግዚአብሔር እንደ ፈሪ ሰው አይደለም። ፈሪ ሰው ሲጣላ ያበላሻል። ገና ስታስብ ነው የሚደበድብህ። ከዛ ከደበደበ በኋላ ደግሞ ጥሎም አይተውህም። ተነስቶ የሆነ ነገር ካረገኝ ብሎ እጅህን ይቆርጠዋል፣ እግርህን ይቆርጠሃል። እንዲህ እያለ ይጨርስሃል። ፈሪ ነዋ። ጀግና ግን ትመጣለህ፣ ትገጥመዋለህ። በገጠምከው በወረወርከው በመጣበት መጠን ተመጣጣኝ ውጊያ ነው የሚያደርገው። እግዚአብሔር እንደዚህ ነው። ሰይጣንን ገና ሲያስብ ቤተ ክርስቲያን ላይ ከዛው አያጠፋቸው። አሁን ብዙ ሰው እግዚአብሔር ለምን ይሄን አመጣብን፣ ለምን እንዲያደርገልን አያጠፋቸውም ወይ? አይደለም። ይምጡ፣ ይታጠቁ፣ ይሰለፉ፣ ይወርውሩ። የእኛ አምላክ ግን ቀስት እያጠፈ ድል ያደርጋቸዋል። ቤተ ክርስቲያን ላይ ማንም ሊነሳ ይችላል። ድሉ ግን የኛ ነው። እመኑኝ፣ ድሉ የኛ ነው። ቃል ኪዳን አለ። የገሃነም ደጆች ምን አይሉሽም፣ አይችሉሽም፣ አይችሉሽም። አክባሪዎቿን ያክብርልን፣ የማያከብሩትን እንዲያከብሩ ልብ ይስጣቸው፣ አዋራጆቿን ደግሞ ያዋርዳቸው። ይኸው ነው፣ ሌላ የለም። ታዲያ እንዲህ ከሆነ ይሄ እኮ በብሉይ ኪዳን ነው። በአዲስ ኪዳን ግን ታቦት ከክርስቶስ በስጋ ማርያም መገለጥ በኋላ ቀርቷል የሚሉ ሰዎችን ጥቂት መረጃ ልስጣቸው። ይሄን በደንብ ስሙኝ። ይሄን በደንብ በአዲስ ኪዳን ይሄ የቅድሙ እውነተኛ ታሪክ ነው። በአዲስ ኪዳን አልቀረም። የቃል ኪዳኑ ታቦት ክርስቶስ እሱን ማንገስ ክርስቶስን መካድ ነው ወይ? አምላክን መካድ ነው ወይ? ኢየሱስን መካድ ነው ወይ? ይሄን ሳሰሙ እንዳትሄዱ 10 ደቂቃ እርግጠኛ ሁኑ። ታቦት ስናነግስ የሚካኤል ይሁን የገብርኤል፣ የኡራኤል፣ የቅድስት አርሴማ፣ የጊዮርጊስ ስናከብር ኢየሱስ እየተመለከ እንጂ እየተሸፈነ እየተካደ አይደለም። እንዴት በሉኝ። እንዴት ማለት ጥሩ ነው። ልብ ብላችሁ ስሙኝ። እግዚአብሔር አምላካችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ ምን አለ? ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አቤት ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። ስጋዬን የማይበላ ደሜን የማይጠጣ ግን የዘላለም ሕይወት የለውም። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የወልደ እጓለ እመሕያውን የክርስቶስን ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ አለ። ይሄ የማን ቃል ኪዳን ነው? እንዴት ደስ ይላል! እንደው በድንግል እቺን ቃል ኪዳን ንገሩኝ። የማን ቃል ኪዳን ናት? ቆይ ጭብጨባ ኋላ ነው። የማን ቃል ኪዳን ነው? ስጋዬን የሚበላ ደሜን የሚጠጣ እኔ በሱ እኖራለሁ እሱም።
ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው አለ። አሁን አንድ ሰው የእግዚአብሔርን ዘላለማዊ መንግስት ለመውረስ ምን ማድረግ አለበት? ስጋውን መብላት፣ ደሙን። በጣም ጥሩ። ልክ አንድ ሰው ንስሐ ገብቶ የክርስቶስን ስጋና ደም ሲበላ እንዲጸድቅ እንደሚጸድቅ እርግጠኛ አድርጎ ክርስቶስ ነገረን። በቃል ያስተማረውን ትምህርት ሂዱ የማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ዓርብ ሊሰቀል ሐሙሱኑ እንዲህ አለ። ስርዓተ ቁርባንን ሰራ። ወይኑን ህብስቱን ባረከ። ባረከና ምን አለ? ቃል በቃል እንየው። ህብስቱንም ባረከ። ማቴዎስ 26 ቁጥር 26 እናንብበው። እንዲህ ይላል። እነሆም አለ ክርስቶስ ሲበሉም አለ ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። ምኔ ነው? ምኑን? ህብስቱን ባርኮ ስጋዬ ነው አለ። መታሰሪያ ነው አላለም። ስጋዬ ነው፣ በቃ የኔ ስጋ ነው፣ ስጋዬ ነው። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ወይኑንም ባርኮ የአዲስ ኪዳን ደሜ፣ ህብስቱን ምን ነው አለ? ስጋ። ሰው በመብል ስለሞተ በመብል የሞተውን ሰው በመብል የሚድንበትን ነገር ሰጠው። ስጋዬ ነው ብሉ ይጠጡኝ አለ። ፍቅር ማለት ለቀን ፀሐይን ለሌሊት ጨረቃን መስጠት አይደለም። ፍቅር ማለት ብሉኝ ጠጡኝ ብሎ ራስን መስጠት ነው። ከዚህ የበለጠ ፍቅር የለም። ምን ያድርገን? እኔ የሚገርመኝ በዚህ ዘመን በህልሜ እግዚአብሔር ካልተገለጠ፣ በህልሜ መድኃኔዓለም ካላየሁት ብሉኝ እያለ ሰው ስጋ ደሙን እየበላ እየጠጣ ተገለጥልኝ ይላል። የተገኘን ለምንድን ነው የምንፈልገው? ኢየሱስ እኮ ተገኘ፣ ተገኘ እኮ ቆየ። ከተገኘ እኮ እሱ አሁን እኮ የትም ብትሄዱ ኢየሱስ አዲስ ኢየሱስ የለም። ምንድነው የተገኘን ዕቃ እንደገና ፈልጉ ማለት? ተገኘ፣ ወረደ፣ ተወለደ፣ ስጋውን ሰጠን፣ ደሙን ሰጠን። ይኸው በመቅደሱ ኢየሱስ አለ። በቃ ሌላ ምን ፍለጋ ነው ወደዛ መልከስከስ? ችግሩ ኢየሱስን ፍለጋ የሚንከራቱ ሰዎች እዛም ኢየሱስ እዛም መድረክ ኢየሱስ። አሁን ኢየሱስን አተውት ነው። ከዚህ እዚህ ያላገኙትን እዛ ሊያገኙት ነው። እዚህ እየታየ ማየት ያልቻለውን እዛ ሊያገኘው ነው ሄደው። የእውነቱ ክርስቶስማ እዚህ ነው። የተገኘ አትፈልግ፣ ተገኝቷል። እባክህ አሁን መኖር ነው ያቃተን። ቃሉን በስራ ላይ ማዋል ነው ያቃተን። ስጋውን ሰጠ፣ ሞተ፣ ተነሳ፣ በክብር አረገ። ከዛ ደቀ መዛሙርቱ ይሄንን ቃል ኪዳን ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለው ቃል ኪዳን ገብቶላቸዋል። ስለዚህ በሐዋርያት 2 ላይ ደቀ መዛሙርቱ እየተሰበሰቡ ቁርባንን ይፈጽሙ ነበረ። ቁርባንን የሚፈጽሙት ደግሞ በምን ላይ ነው? በመሰዊያው ላይ ነው። በሁለተኛ ቆሮንቶስ ምዕራፍ 11 እንዲህ ተብሎ ተመዝግቧል። ሁለተኛ ቆሮንቶስ ምዕራፍ 11 ሳይገባው ወይንም ደግሞ ሳይገባው አለ። ሳይገባው ማለት በዘር በቋንቋ አይደለም። ይቅርታ፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 27 ስለዚህ ሳይገባው ይህን እንጀራ የበላ ወይንም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ሳይገባው ወርዷል፣ ተወልዷል፣ ሞቶ ተሰቅሎ ተነስቶ በክብር አርጓል። ይሄ ስጋ በካህናት እጅ የሚፈተተው በዕለተ ዓርብ በመስቀል ላይ ስለ እኔ፣ ስለ እኛ፣ ስለ ዓለም የተቆረሰው ስጋው ነው። ደሙም ደግሞ እውነተኛው የዕለተ ዓርቡ ደም ነው። ነፍስ የተለየው መለኮት የተዋሃደው ቅዱስ ስጋው ነው፣ ክቡር ደሙ ነው ብሎ አምኖ 100% እርግጠኛ ሳይሆን አይቅረብ። ከተጠራጠረ፣ ሳይገባ ማለት ሳይገባው ሳይገባው አይብላ፣ አምኖ ግን ይብላ። እንግዲህ ቅዱስ ጳውሎስም ስለ ቅዱስ ቁርባን ተናገረ። ታዲያ ክርስቶስ የተናገረውን ቃል ኪዳን ሐዋርያት ይፈጽሙ ነበር። በምን ላይ ስንል በመሰዊያው። መሰዊያው ምንድን ነው? የቃል ኪዳኑ ታቦት ነው። አሁን እየመጣን ነው። መሰዊያው ምንድን ነው? አልሰማችሁም? የቃል ኪዳኑ ታቦት። አሁን የእግዚአብሔርን ታቦት ዛሬ ያከበርነው ምን ብለን ነው የምንጠራው? የቃል ኪዳን ታቦት ያልነው ለምንድን ነው? የቃል ኪዳን ታቦት ያልነው እግዚአብሔር አምላክ በብሉይ ኪዳን ከእስራኤል ዘስጋ ጋራ ስለገባው ቃል ኪዳን አይደለም። የቃል ኪዳን ታቦት ያልነው በአዲስ ኪዳን እግዚአብሔር ከእኔና ከእናንተ ጋር ስለገባው ቃል ኪዳን ነው። አያችሁ፣ ልጄ ዘንድሮ በውጤት ብትመረቅ ከ1 እስከ 3 ብትወጣ ይሄን አደርግልሃለሁ ይላል ጎበዝ አባት። ያ ልጅም አጥንቶ ተግቶ ያን ነገር ሲፈጽም ሽልማቱን ማን ይፈጽምለታል? ይሄ በአባትና በልጅ መካከል የተገባ ቃል ኪዳን ነው። አባትየውን ልጁ ዝም ቢለው እንዴ አባዬ ቃል ገብተህልኝ ነበር እኮ ይለዋል። አባቱም ከገባበት ገብቶ ያን ቃል ይፈጽማል። እግዚአብሔር ቃል ገባልን። ምን አለ? ይሄ ብሉኝ ጠጡኝ ስጋዬና ደሜ፣ እኔ ደግሞ አለ ምን እናገኛለን በልተን ጠጥተን ስንለው የዘላለም ሕይወት። ይሄን የዘላለም ሕይወት የሚያሰጠውን ቃል ኪዳን ገባልን እና የቃል ኪዳን ታቦት ያልነው ስጋውን በልተን ደሙን ጠጥተን የዘላለም ሕይወት ስለምንወርስ ስጋውና ደሙ የሚፈተተው በታቦቱ ላይ ስለሆነ በመሰዊያው ላይ ስለሆነ የቃል ኪዳን ታቦት ቃል ኪዳኑ ኢየሱስ ክርስቶስ የገባልን ቃል ኪዳን የሚፈጸምበት መሰዊያ ስለሆነ ስጋውን የምንበላበት ደሙን የምንጠጣበት የሚፈተትበት ስለሆነ የምን ታቦት ተባለ? የቃል ኪዳኑ ታቦት። ቃል ኪዳን ገብቶልናል። ያ ቃል ኪዳን የሚፈጸምበት ነው። ታቦት የምንለው ታቦት ማደሪያ ማለት ነው። ማደሪያ ማለት ምን ማለት ነው? እግዚአብሔር በስጋ ወደሙ በአካል የሚገለጥበት ስለሆነ ነው። ጽላት እንላለን ወይም ሰሌዳ። ጽላት ወይም ሰሌዳ የምንለው እንደ ድሮ የብሉይ ኪዳኑ አራት ሰው የሚሸከመው ነው። የብሉይ ኪዳኑ አራት ሰው የሚሸከመው ነው። የአዲስ ኪዳኑ ደግሞ አንድ ሰው የሚሸከማት ጽላት ወይም ሰሌዳ ናት። አንድ ሰው የሚሸከማት ናት። የብሉይ ኪዳኑ አስርቱ ትእዛዛት የተጻፉበት ነው። የአዲስ ኪዳኑ ግን እንደዛ አይደለም። አስርቱ ትእዛዛት የተጻፉበት አይደለም። አልፋና ኦሜጋ የሚለው ስሙ የተጻፈበት ነው። የብሉይ ኪዳን ታቦት እግዚአብሔር በደመና ተከናንቦ ሙሴና አሮንን ያነጋግርበታል፣ ሕዝቡን ይባርክበታል። የአዲስ ኪዳን ታቦት ግን አምላካችን ልዑል እግዚአብሔር በአካል በስጋ ወደሙ በአካል ተገልጦ ሕዝቡን ኑ ብሉኝ፣ ኑ ጠጡኝ፣ የዘላለም ሕይወት አግኙ እያለ አዋጁን ያውጅበታል። የብሉይ ኪዳን ታቦት እንዳልነው አስርቱ ትእዛዛት ተጽፎበታል። የአዲስ ኪዳኑ ደግሞ ምን ተጽፎበታል? አልፋና ኦሜጋ የማን ስም ነው? እኔ አልፋ ነኝ አለ ማን? ኢየሱስ ክርስቶስ። እኔ ኦሜጋ ነኝ አለ ማን? ኢየሱስ ክርስቶስ። መጀመሪያ ሳይኖረው መጀመሪያ የተባለ አልፋ የተባለ፣ መጨረሻ ሳይኖረው ኦሜጋ የተባለ ማን ነው? ኢየሱስ ክርስቶስ ነው። አልፋና ኦሜጋ፣ አልፋ ኦሜጋ። ይሄ ስም ታቦቱ ላይ አለ።
መጽሐፍ ቅዱስ ምን ይላል? በፊልጵስዩስ 2 ላይ ምንድን ነው የሚለው? በሰማይም ይላል በምድርም ከምድር በታችም ያለው ፍጥረት ሁሉ ከስም ሁሉ በላይ ለሆነው ለኢየሱስ ስም ይንበረከኩ ዘንድ ይላል። ለማን ስም? በየት ያሉት? በሰማይ። ቀጥሎ ቀጥሎ ከምድር በታች ያሉት ለማን ስም? ከስም ሁሉ በላይ ለሆነው ለማን ስም? ለኢየሱስ ስም በሉኝ። ለማን ስም? ለኢየሱስ ክርስቶስ ስም ሁሉም ይስገድ ይላል። ታቦቱም ላይ ይሄ ተጽፏል። እያንዳንዱ ታቦት ላይ አለ። ታቦቱ ላይ አልፋና ኦሜጋ የሚል ስም አለ። የማን ስም ነው? የኢየሱስ ክርስቶስ ስም። ስለዚህ አንድ ሰው በታቦቱ ላይ ላለው ለማን ስም ነው የሚሰግደው? ታቦቱ በሚካኤል ስም ይሰየም፣ በኡራኤል ስም ይሰየም፣ በቅድስት አርሴማ ይሰየም፣ በቅዱስ ጊዮርጊስ ስም ይሰየም፣ ስሙ ላዩ ላይ ግን ምንድን ነው የተጻፈው? አልፋና ኦሜጋ። አልፋና ኦሜጋ ማን ስም ነው? የኢየሱስ ክርስቶስ ስም ነው። ስለዚህ ኦርቶዶክሳውያን የሰገድነው ለማን ስም ነው? ለማን ስም ነው? ለኢየሱስ ስም የሚሰግድ ትክክል ነው ወይስ ተሳስቷል? ትክክል ነው፣ አልተሳሳተም። አንሰግድም ያሉት መናፍቃን ግን ለኢየሱስ ስም ስላልሰገዱ እነርሱ ተሳስተዋል፣ ክደዋል፣ ከመንገድ ወጥተዋል። እኛ ግን ከስም ሁሉ በላይ ለሆነው ስሙ እንሰግዳለን። ከስም ሁሉ በላይ ለሆነው ለኢየሱስ ስም እንሰግዳለን። ጉልበታችን ይንበረከካል፣ ግንባራችን መሬት ይነካል። እልል እንላለን፣ ዝማሬ እንዘምራለን። ነጭ ልብስ ለብሰን በማለዳ በፊቱ እንቆማለን፣ እንባረካለን፣ እንቀደሳለን። በምንም ታምር ለኢየሱስ ስም ሰግዶ ስህተት መሆን የለም። ለስሙ መስገድ ትክክል ነው፣ ወንጌል ነው። ኢየሱስን የካደው እነሱ እኛ እነሱ እኛ እነሱ እኛ ወይ መልሱልኝ። ለምን ስሙ ያለበትን የሰደቡ እኛ እንደ ጣዖት አምላኪ ስለቆጠሩ፣ እኛ ግን ጣዖት ሳይሆን የያዝነው የማንን ስም ነው? ታዲያ እንደዛ ከሆነ ምን አለ መሰላችሁ? ዕብራውያን ላይ እንደ ብሉይ ኪዳኑ አይደለም ይሉናል። ታቦቱ አለ ግን እንደ ብሉይ ኪዳን አይደለም። እንዴ አንድ ጊዜ ኦሪታውያን ናችሁ ይሉናል። እኛ እኮ የአዲስ ኪዳን ሰዎች ነን። ለምንድን ነው የብሉይ ኪዳን አንተ የምንይዘው? የአዲስ ኪዳን ሰዎች ስለሆን የአዲስ ኪዳኑን ታቦት ነው እንጂ የምንይዘው የብሉይን አይደለም። አንዳንዶች ከአሁን በኋላ የቃል ኪዳኑ ታቦት ብለው አይጠሩትም ተብሏል በትንቢት። አዎ እስራኤል ዘሥጋ አይጠሩትም፣ አላመኑማ በኢየሱስ። በኢየሱስ የምናምን እኛ ግን የቃል ኪዳኑ ታቦት ብለን እንጠራዋለን፣ የአዲስ ኪዳን ሰዎች ስለሆንን። ድሮ አንድ ነበረ፣ ለምን በዛ ታዲያ? እንዴት አይበዛም? ቆይ ክሊኒክ እዚህ ብርጭቆ አካባቢ አስኮ ሆስፒታል አለ የለም? አለ የለም? ስትሄዱ ፒያሳ አለ የለም? ፒያሳም ያስፈልጋል አያስፈልግም? 4 ኪሎ አለ የለም? አዲስ አበባ አለ፣ ጅማ አለ፣ ጎንደር አለ፣ ትግራይ አለ፣ ወለጋ አለ፣ ደምቢዶሎ አለ፣ ሁሉም ቦታ አለ። ለምን ለምን ምን አለ እዛ? ምን አይነት ሰው የታመመ በሽተኛ ላለበት ሁሉ ምን ያስፈልጋል? መድኃኒት ያስፈልጋል ያስፈልጋል። ታዲያ አሁን በታቦቱ ላይ የማን ስጋና ደም ይፈተታል? የክርስቶስ ስጋና ደም መድኃኒት ነው አይደለም? ስለዚህ ሕሙማነ ነፍስ ባሉበት በመላው ዓለም ሁሉ ይሄ ስጋና ደም የሚፈተትበት መሰዊያው ታቦቱ ያስፈልጋል አያስፈልግም? ስለዚህ ሁሉም ቦታ ላይ ያለ በሽተኛ እየበላ የጠጣ ይድንበታል። ክብር ለስሙ ይሁን። ምን አርጉ እንደሚሉን አላውቅም። እኔ ሰው ካልገባው አልገባኝም ጥሩ ነው። እና መናፍስት ተው ይጨነቅ እንጂ ሰይጣን ያችሁ ሲያስጨንቀው እልል በሉበት እዚህ ገና ይቃጠላል። የቡዳ መንፈስ ይቃጠል። የዛር፣ የጨሌ፣ የጥንቆላ፣ የአስማት፣ የአፍዛ ደንግዝ፣ የአወሊያ፣ የቦረንትቻ፣ የአዳልሞቴ፣ የጠቋር፣ የሽፋ፣ የአጋንንት፣ የዛር፣ የመተት፣ የጨሌ ሁሉ ይውደቅ።
ቅዱስ ሚካኤል ዘንዶ እንደጣለ ይጣለው። ታቦተ ጽዮን ላይ ያለው ኃይል መንፈሱን ያዋርደው። የቡዳ መንፈስ ይውደቅ፣ ጠቋር ይውደቅ፣ ነጭ አስማት፣ ጥቁር አስማት ይውደቅ፣ በእግዚአብሔር ኃይል ይውደቅ። አሁንም ዕብራውያን 13 ላይ ነው። ዕብራውያን 13:10 መዝጊያው ነው። ሲደመድመው እንዲህ አለ፣ የእኛን ትክክለኛነት። ዕብራውያን 13 የቀደሙት አለ፣ የቀደሙት የአሮን ልጆች በድንኳኒቱ የሚያገለግሉ መሰዊያ አለን አለ። አያችሁ፣ በመቅደስ ውስጥ ምን አለን? ምን አለን? መሰዊያ ያለ ምኑን ነው? የቃል ኪዳኑ መሰዊያ። ቅዱስ ጳውሎስ እኮ ነው የሚለው ዕብራውያን 13:10 መሰዊያ አለን፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም። እንደው በእግዚአብሔር መሰዊያ አለን፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸው። ማን? የአሮን ልጆች። የአሮን ልጆች በብዙ ህብር የተብረቀረቀ ልብስ ለብሰው በመሰዊያው ላይ ደም የተረጨውን ቀንድ ይዘው የሚያገለግሉት በደብተራ ኦሪት ውስጥ የነበሩ የቀደሙቱ አባቶች፣ የቀደሙቱ አገልጋዮች፣ የጊደር፣ የኮርማ፣ የዋኖሶች፣ የጠቦቶች መስዋዕትን የሚሰዉት፣ ስብ የሚያጤሱ፣ ደም የሚያፈሱ እነዛ ይላል። ከዚህኛው ከአዲስ ኪዳኑ ድንኳን መሰዊያው ላይ ካለው ከክርስቶስ ስጋና ደም የመብላት መብት የላቸውም። እኛ የአዲስ ኪዳን ሰዎች ግን መሰዊያው በቃል ኪዳኑ ታቦት ላይ የሚፈተተውን የክርስቶስን ስጋ እንበላለን፣ ደሙንም እንጠጣለን፣ የዘላለም ሕይወት እንወርሳለን። ክብር ለስሙ ይሁን። 2 ሰዓት ተኩል ይበቃናል። የመከረን ያስተማረን እግዚአብሔር አምላካችን የተመሰገነ ይሁን። አቤት አባታችን።